የ2017 ዓመተ ምህረት መጨረሻ የሆነውን ወርሃ ነሐሴን ከጀመርን ቀናቶች እየተቆጠሩ ነው። በወርሃ ነሐሴ ላይ እንዲሁም ደግሞ ያለፉት የክረምት ወራቶችንም በበጎ አድራጎት የፌዴራል ማረሚያ ቤት ኮሚሽን ተሰማርቶ የተለያዩ አይነት በጎ አድራጎቶችን አድርጓል። ይሄንና የተለያዩ ጉዳዮችን አንስተን አብረን እንቆያለን። ሰላምታችን በያላችሁበት ይድረስ። ተቀዳሚ አድርገን ወደ እናንተ የምናደርሰው መረጃዎች ይኖሩናል። መረጃዎችን ተከታትለን እንመለስ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደሰነበታችሁ። የሳምንቱን የማረሚያ መረጃዎች ይዤ ቀርቤያለሁ። ከመረጃዎቹ ጋር ዋና ሳጅን ሀባው መሐመድ ነኝ። አብራችሁኝ ቆዩ። የመቄዶንያ አረጋውያንና አእምሮ ህሙማን መርጃ ማዕከል ሐምሌ 28ን የፌዴራል ማረሚያ ቤት ኮሚሽን ቀን እንዲሆን ሰየመ። የፌዴራል ማረሚያ ቤት ኮሚሽንና በኮሚሽኑ ስር የሚተዳደሩ ማዕከላት አመራሮች፣ አባላትና ሰራተኞችና የህግ ታራሚ ተወካዮች በመቄዶንያ አረጋውያንና አእምሮ ህሙማን መርጃ ማዕከል ተገኝተው የገንዘብና የአይነት ድጋፍ አድርገዋል። የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዩኑስ ሙሉ ባስተላለፉት መልእክት ሀገርን በወጣትነት ዘመናቸው በተለያዩ ኃላፊነቶች ላይ አገልግለው ዛሬ ላይ በአንድም ሆነ በሌላ ምክንያት በመቄዶንያ በጎ አድራጎት ማዕከል ያሉ አረጋውያንንና ህሙማንን ዜጎችን ማስታወስና ማገዝ የትውልድ ኃላፊነት መሆኑን ገልጸው የዋናው መስሪያ ቤትና በኮሚሽኑ ስር የሚተዳደሩ የማዕከል አመራሮች፣ አባላትና ሰራተኞችን በማስተባበር በገንዘብና በአይነት ከ4.5 ሚሊዮን ብር በላይ ድጋፍ ማድረጋቸውን አንስተዋል። የመቄዶንያ አረጋውያንና አእምሮ ህሙማን መርጃ ማዕከል መስራችና ስራ አስኪያጅ ዶክተር ቢንያም በለጠ በበኩላቸው ኮሚሽኑ ላደረገው ድጋፍ አመስግነው የፌዴራል ማረሚያ ቤት ኮሚሽን አመራሮች፣ አባላትና ሰራተኞች በመቄዶንያ አረጋውያንና አእምሮ ህሙማን መርጃ ማዕከል ተገኝተው ያደረጉት መልካም ተግባር በእምነትም ሆነ በባህል የሚመሰገን ተግባር መሆኑን አንስተዋል። ስራ አስኪያጁ አክለውም በየዓመቱ ሐምሌ 28 ቀን በመቄዶንያ አረጋውያንና አእምሮ ህሙማን መርጃ ማዕከል ግቢ ውስጥ የፌዴራል ማረሚያ ቤት ኮሚሽን ቀን ሆኖ መሰየሙንና በዕለቱም የኮሚሽኑ አመራሮች፣ አባላትና ሰራተኞች ማዕከሉን መጎብኘት፣ አረጋውያንን መንከባከብና ማገዝ እንደሚችሉ አረጋግጠዋል። በፌዴራል ማረሚያ ቤት ኮሚሽን የክረምት በጎ አድራጎት ስራዎች አስተባባሪ ኮሚቴ ሰብሳቢና የፋይናንስና ሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጄኔራል ደስታ አስመላሽ ኮሚሽኑ የህግ ታራሚዎችን ከማረም ማነጽ ጎን ለጎን በተለያዩ ጊዜያት በበጋና በክረምት በጎ አድራጎት ስራዎች ላይ ማህበራዊ ኃላፊነቱን ሲወጣ መቆየቱን አስታውሰዋል። የህግ ታራሚዎችን በማረምና በማነጽ አምራችና ህግ አክባሪ ዜጋ ሆነው እንዲወጡ እየተሰራ መሆኑ ተገለጸ። በፌዴራል ማረሚያ ቤት ኮሚሽን የከፍተኛ ጥበቃ ማረሚያ ማዕከል የተስፋ ቴክኒክና የሙያ ኮሌጅ በሰባት የተለያዩ የሙያ መስኮች ያሰለጠናቸውን ከ160 በላይ የህግ ታራሚዎችን ያስመረቀ ሲሆን በምረቃ ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የፌዴራል ማረሚያ ቤት ኮሚሽን የማረም ማነጽና ተሃድሶ ልማት ዘርፍ ምክትል ኮሚሽነር ጄኔራል ሉባባ ጀማል ማዕከሉ ያስመረቃቸው ሰልጣኞች ኮሚሽኑ የህግ ታራሚዎችን በማረምና ማነጽ አምራችና ህግ አክባሪ ዜጋ ሆነው እንዲወጡ እየሰራ ያለውን ስራ አመላካች መሆኑን አንስተዋል። የከፍተኛ ጥበቃ ማረሚያ ማዕከል ዳይሬክተር ኮማንደር አላምረው በበኩላቸው በእርምት ላይ የሚገኙ 162 የህግ ታራሚዎች በእንጨት ስራ ሙያ፣ በብረታ ብረት፣ በልብስ ስፌት፣ በአውቶሞቲቭ፣ በኮንስትራክሽን፣ በመሰረታዊ ኮምፒውተርና በቧንቧ ስራ ሰልጥነው መመረቃቸውን አንስተዋል። ከተመራቂዎች መካከል የህግ ታራሚ ገበየው በየነ ለዝግጅት ክፍላችን እንደገለጹት ከዚህ በፊት በሹፍርና ስራ ላይ ተሰማርቶ ይሰራ እንደነበረው ማስታወስ በማረሚያ ቤት ቆይታው በሚፈልገው አውቶሞቲቭ የሙያ መስክ ሰልጥኖ በመመረቁ ደስተኛ መሆኑን ተናግሯል። ሌላኛው ተመራቂ የህግ ታራሚ ቆጭቶ ሽፈራው በበኩሉ በመሰረታዊ ኮምፒውተር ሰልጥኖ መመረቁን ገልጾ ከእርምት በኋላ ወደ ህብረተሰቡ ሲቀላቀል በሰለጠነበት ሙያ በሙሉ አቅሙ ወደ ስራ በመግባት ራሱንና ቤተሰቦቹን እንደሚደግፍ ተናግሯል። እየተከናወነ ያለው የክረምት በጎ ፍቃድ አገልግሎት መርሃ ግብር ዘርፈ ብዙ ፋይዳ ያለው መሆኑ ተነገረ። የዝዋይ ማረሚያ ማዕከል ለ100 ተማሪዎችና በቋሚነት ማዕከሉ እገዛ ለሚያደርግላቸው ተማሪዎች የአንድ ዓመት የትምህርት ቁሳቁስ ድጋፍ ያደረገ ሲሆን በመርሃ ግብሩ ላይ ተገኝተው ንግግር ያደረጉት የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል ዩኑስ ሙሉ ባስተላለፉት መልእክት የክረምት በጎ ፍቃድ አገልግሎት መርሃ ግብር ከተጀመረበት ጊዜ ጀምሮ በርካቶችን ተጠቃሚ በማድረግ እንደ ተቋም ብሎም እንደ ሀገር ፋይዳው የጎላ መሆኑን ተናግረዋል። የዝዋይ ማረሚያ ማዕከል ዳይሬክተር ምክትል ኮማንደር ፍቅሬ አቡዬ በበኩላቸው በአካባቢው ለሚገኙ 100 ተማሪዎች የትምህርት ቁሳቁስ ድጋፍ ማድረጋቸውን ገልጸው የማዕከሉ አመራር አባላትና ሰራተኞችን በራሳቸው ተነሳሽነት ከደሞዛቸው ተቆራጭ በማድረግ በቋሚነት አቅም የሌላቸው የአካባቢውን ማህበረሰብ ተማሪዎች እየደገፉ እንደሚገኙ አንስተዋል።
በሁሉም ዘርፍ ብቃት ያላቸውን ባለሙያዎች በማፍራት ለኮሚሽኑ ተልዕኮ ስኬት በትጋት እንደሚሰራ ተገለጸ። የሜጀር ጄኔራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ በ2017 ዓ.ም በደረጃ 591 የመከላከያ ሰራዊትና 24 የፌዴራል ማረሚያ ቤት ኮሚሽን አባላትና ሰራተኞችን በተለያዩ የኤሌክትሮኒክስ ሙያዎች አሰልጥኖ አስመርቋል። በምርቃት ስነ ስርዓቱ ላይ የተገኙት በመከላከያ ሚኒስቴር ትምህርትና ስልጠና ዋና መምሪያ የአመራርና ስልጠና ኃላፊ ሜጀር ጄኔራል ሰለሞን ቦጋለ ባስተላለፉት መልእክት ኮሌጁ የተቋሙን ተልዕኮና የሀገሪቱን የትምህርት ፖሊሲ ማዕከል በማድረግ ዘመኑን የዋጁ አዳዲስ የስልጠና ስርዓቶችን በመዘርጋት ዘርፈ ብዙ ስራዎችን እየሰራ መሆኑን ገልጸው ተመራቂዎችም ለሀገራቸው በታማኝነት ማገልገል እንደሚገባቸው ተናግረዋል። የሜጀር ጄኔራል ሙሉጌታ ቡሊ ፖሊቴክኒክ ኮሌጅ ዋና አዛዥ ብርጋዴር ጄኔራል አበበ ዋቅሹማ በበኩላቸው ሰልጣኞች ከኮሌጁ ያገኙትን እውቀት፣ ክህሎትና ተሞክሮ ተግባራዊ በማድረግ ሀገራቸውን በትጋት በማገልገል የሚመዘንና የሚለካ ውጤታማ ስራዎችን መስራት እንደሚጠበቅባቸው አሳስበዋል። የፌዴራል ማረሚያ ቤት ኮሚሽን የፋይናንስና ሰው ሀብት ልማት ዘርፍ ምክትል ኮሚሽነር ጄኔራል ደስታ አስመላሽ ባስተላለፉት መልእክትም በሁሉም ዘርፍ ብቃት ያላቸው ባለሙያዎች በማፍራት ለኮሚሽኑ ተልዕኮ ስኬት በትጋት የመስራት ሂደቱ ተጠናክሮ እንደሚቀጥል አንስተዋል። ያነጋገርናቸው ተመራቂዎችም በሰለጠኑባቸው የሙያ መስኮች ወደ ስራ ሲመለሱ ለተቋማቸው ብሎም ለሀገራቸው ተግተው በመስራት ውጤት ለማስመዝገብ መዘጋጀታቸውን አንስተዋል። ተመልካቾቻችን፣ የሳምንቱ የማረሚያ አዳዲስ መረጃዎች እስካሁን የተከታተላችሁትን ይመስሉ ነበር። ቀሪ የማረሚያ መሰናዶዎች ይቀጥላሉ። እስከዛው መልካም ጊዜ።
ከመረጃዎቻችን ተመልሰናል። የተከበራችሁ ተመልካቾቻችን ቆይታችሁን እስከ ፕሮግራማችን ፍጻሜ ድረስ ታደርጉ ዘንድ እንጋብዛችኋለን። ወደ ቀዳሚ ዝግጅታችን እናልፋለን። የፌዴራል ማረሚያ ቤት ኮሚሽን በክረምት የተለያዩ አይነት በጎ አድራጎቶችን በማድረግ አሳልፏል። ለአቅመ ደካሞች ቤታቸውን በማደስ እንዲሁም ደግሞ አቅመ ደካም ቤተሰብ ላላቸው ተማሪዎች የትምህርት ቁሳቁሶችንም ድጋፍ አድርጓል። አሁን የምናልፈው Center for Justice የተባለ ግብረሰናይ ድርጅት በሴቶች ማረፊያና ማረሚያ ማዕከል ላይ በመገኘት ለእናቶችና ለሕጻናት አመቺ በሆነ መልኩ የህጻናት ማቆያን ከፍቶ አስመርቋል ማለት ነው። በዚህ ዙሪያ የተዘጋጀው ፕሮግራም ወደ እናንተ ይደርሳል። አብራችሁን ቆዩ።
ከታራሚ እናቶች ጋር ወደ ማረሚያ ቤት የሚገቡ ህጻናት በተለያየ መልኩ ማግኘት የሚገባቸውን እንክብካቤ ባለማግኘታቸው ስነ ልቦናዊ ጫና ይፈጠርባቸዋል። ታራሚዎችም በቆይታቸው ለህጻናት ልጆቻቸው የሚሆን የመጫወቻ፣ የመማሪያ፣ የማረፊያ ቦታዎች የተመቻቹ አለመሆን በልጆቻቸው ነገ ላይ አሉታዊ ተጽዕኖ ሲፈጥር መቆየቱን በዚህ መልኩ ያስታውሳሉ።
በፊት የነበረው እንደ አጠቃላይ ሁላችንም አንድ ግቢ ውስጥ ነበር። ህጻናቶችም ከኛ ጋር ነበሩና ለነሱ የተመቸ ቦታ አልነበረም።
በፊት አይመችም ለልጅ ያው ማረሚያ ቤት ነው፣ ልጆቻቸውን ይዘው ነው የሚገቡት። እናትና ልጅ አንድ ቤት ነበር የሚኖረው፣ አንድ ላይ ናቸው እና አንዳንድ ያልተመቻቹ ነገሮች ነበሩ።
የፌዴራል ማረሚያ ቤት ኮሚሽንም ይህንን ችግር በመረዳት ከ4 ወራት በፊት በሴቶች ማረሚያና ማረፊያ ማዕከል Center for Justice ከተሰኘ አገር በቀል ግብረሰናይ ድርጅትና ከፈረንሳይ ኤምባሲ ባገኘው የገንዘብ ድጋፍ ለህጻናቱ ምቹ የትምህርትና የቆይታ ጊዜን የሚፈጥሩ ግንባታዎችን ማስጀመሩን የሚታወስ ሲሆን ከጉዳዩ አሳሳቢነት እና ከተሰጠው ከፍተኛ ትኩረት መነሻም በአጭር ጊዜ ውስጥ የህጻናት ማቆያ፣ የህጻናት መጫወቻ፣ የነፍሰ ጡሮች መኖሪያ መንደር፣ ቤተ መጻሕፍትና የአቃቂ ቃሊቲ ክፍለ ከተማ እስልምና ጉዳዮች ጽሕፈት ቤትም ከ1.5 ሚሊዮን ብር በላይ ገንዘብ በማውጣት ደረጃውን የጠበቀ የመሰብሰቢያ አዳራሽ አሳድሶ ለምረቃት አብቅቷል። በምረቃት ስነ ስርዓቱ ላይም ተገኝተው ንግግር ያደረጉት የፍትህ ሚኒስትር ወይዘሮ ሀና አርአያ ስላሴ በሴቶች ማረሚያና ማረፊያ ግቢ የተመረቀው ፕሮጀክት የሴት ታራሚዎችን እና ከወላጆቻቸው ጋር በማረሚያ ቤት የሚኖሩ ህጻናትን ህይወት በከፍተኛ ደረጃ የሚያሻሽል ሰው ተኮር ስራ መሆኑን ገልጸው በቀጣይ ሚኒስቴር መስሪያ ቤታቸውም የሚሰሩ ስራዎችን ለመደገፍ በትኩረት እንደሚሰራ ቃል ገብተዋል።
በቅድሚያ ዛሬ እዚህ በመገኘቴ የተሰማኝን በጣም ጥልቅ የሆነ ደስታ መግለጽ እፈልጋለሁ። የቃሊቲ ማረሚያ ቤት ሁላችንም እንደምናውቀው ለብዙ ዓመታት ታራሚዎችን ሲያገለግል የነበረ ማዕከል ቢሆንም ግን ማረሚያ ቤት ብለን ስናስብ የሕግ ታራሚዎች በቆይታቸው ለቀጣይ ህይወታቸው የሚዘጋጁበት ትምህርት እውቀትን አግኝተው ለቀጣይ ህይወታቸውን አመቻችተው የሚወጡበት ቦታ ሊሆን ይገባል። የሴት ታራሚዎች ማረፊያ ቦታቸው እንዲሁም ደግሞ ዛሬ ያስመረቅናቸው በጣም ትልቅ ለፍትህ ዘርፉ በአጠቃላይ ትልቅ ስኬት የሚባሉ ፕሮጀክቶችን ማየት በመቻላችን ስለተመረቀም በጣም ደስታ ተሰምቶኛል። ለሴት ታራሚዎች በተለይም ደግሞ እናት የሆኑ ታራሚዎች ሰብአዊ ክብራቸው ተጠብቆ ልጆቻቸውን መንከባከብ የሚችሉበትን ሁኔታ እንዲፈጠር፣ ህጻናቱም ደግሞ በዚህ ባላቸው ቆይታ እንደ ማንኛውም ህጻን የሚማሩበት የሚጫወቱበትን ቦታ ማመቻቸት መቻሉ በጣም ትልቅ ስኬት ትልቅ ድል ነውና ከዚሁ ጋር አያይዤ ያየነውን ይሄ በጣም መልካም የሆነውን ማዕከል በክልልም ያለን ማረሚያ ኮሚሽኖች ተመሳሳይ ስራ ለመስራት በአዲስ ቁርጠኝነት እንድንሰራም አደራ እላለሁ።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ሚኒስቴር መስሪያ ቤታቸው በማረሚያ ቤቶች የሚስተዋሉ ክፍተቶችን በጥናት በመለየት እንዲስተካከሉ ያቀረባቸው ጥያቄዎች ምላሽ በማግኘታቸው መደሰታቸውን ገልጸው በፌዴራል የተገነቡ ፕሮጀክቶች በክልሎችም ተግባራዊ እንደሚሆኑ የሴቶችና ማህበራዊ ጉዳይ ሚኒስቴር የቻለውን ሁሉ እንደሚያደርግ አንስተዋል።
ስለ ሴቶች መብት፣ ስለ ህጻናት መብት በጣም ብዙ ነገሮች እንላለን፣ እንዲሆኑልንም እንመኛለን። ከማለት በላይ ግን በተግባር ማሳየት ደግሞ ትልቅ ቁም ነገር ነው ብዬ አምናለሁ። ከዚህ ታርማችሁ ተሻሽላችሁ ስትወጡ ደግሞ ንጹሕና ትልቅ ዜጋ የምትሆኑበትን፣ ሙያ የምትሰለጥኑበትን፣ በወላጆች ጥፋት ደግሞ ልጆች እንዳይቀጡ የሚሆንበትን፣ የነገ ትውልድ ተረካቢዎች ሆነው ተቀርጸው የሚወጡበትን ተቋም መገንባት ማለት ቀላል ነገር አይደለም። እኔ በዚህ አጋጣሚ አደራ ለማለት የምፈልገው ልክ የፌዴራሉ የማረሚያ ቤቶች ኮሚሽን እንዳደረገው ሁሉ በሁሉም ክልሎች አሁን በጣም ደስ ብሎኛል። ክቡር አምባሳደር አሌክሲስም ሲነግሩኝ በሌሎች ክልሎችም ተመሳሳይ ስራዎች እንዲሰሩ በጣም እኛም የቻልነውን ሁሉ እንደግፋለን። በተለይ ደግሞ የአማራጭ ቅጣትን በተመለከተ አማራጩ ምን ይሆናል የሚለው የእኛም ሚኒስቴር መስሪያ ቤት የሚመለከተው ስለሆነ ይሄን ከፍትህ ሚኒስቴር ጋር በጋራ በመሆን እንደምንሰራ በዚሁ ቃል ለመግባት እወዳለሁ።
የፌዴራል ማረሚያ ቤት ኮሚሽን ኮሚሽነር ጀነራል የኑስ ሙሉ የሕግ ታራሚዎችን ፍላጎት ለማሟላት በመንግስት በጀት ብቻ ማሳካት እንደማይቻል ገልጸው የሕግ ታራሚዎችን ችግር ለመፍታት እና ስራውን ወደ ሌሎች ማረሚያ ቤቶችም ጭምር ለማስፋት ከ Center for Justice እና ከሌሎች ባለድርሻ አካላት ጋር በትብብር እየሰራ መሆኑን ገልጸዋል።
ከጎናችን የነበሩ አጋር ድርጅቶች ለስራችን ውጤታማነት አስተዋጽኦ ካደረጉት መካከል ይገኛሉ። እነዚህ አጋሮቻችን ለሚሽኑ ሰራተኞች፣ አመራሮች እንዲሁም ታራሚዎች ስልጠናዎች በመስጠት፣ የማቴሪያል ድጋፍ በማድረግ፣ ሃይማኖታዊ አስተምህሮና ምክሮች በመስጠት፣ የሙያ ስልጠና በመስጠት በአዲስ መልክ አጋርነታችን አጠናክረን የቀጠልንበት ዓመት ነው።
ወደ አምስት የሚሆኑ ፕሮጀክቶች አስገንብተናል። የመጀመሪያው እንዳያችሁት በአይነቱ የመጀመሪያና ዘመናዊ ወደፊትም ለክልልም እንደ ሀገርም ዓለም አቀፍ ተሞክሮ የሚሆን የሴት ሕግ ታራሚ ህጻናቶች መኖሪያ መንደር፣ አጸደ ህጻናት ትምህርት ቤት፣ የእናቶች ደግሞ የነፍሰ ጡሮች የመጫቾችና የአራስ ቤት ከ Center for Justice ጋር በመተባበር ግንባታ አጠናከው አስረክበውናል። ለማረም ማነጻችን ደግሞ አገልግሎት ትልቅ ድርሻ ያለው የሃይማኖት አስተምህሮ የምናከናውንበት አዳራሽ የከፍተኛ ጥበቃ ማረሚያ ቤት ከለቀቀ በኋላ የነሱ እስር ቤት የነበረውን አዳራሽ የአዲስ አበባ እስልምና ጉዳዮች፣ የፌዴራል እስልምና ጉዳዮችና ከአቃቂ ቃሊቲ ክፍለ ከተማና ከኛ ማዕከል ጋር በመተባበር ከ1.3 ሚሊዮን ብር በላይ የፈጀ እድሳት አድርገው ዘመናዊ ሃይማኖታዊ ትምህርት የሚሰጥበት፣ ለመሰብሰቢያና ለተለያዩ አገልግሎቶች የሚውል ሁለገብ አዳራሽ እደሳ አድርገው ሰጥተውናል።
የ Center for Justice ዋና ዳይሬክተር አቶ ኩምሳ ጉተታ በበኩላቸው ልጅ ይዘው ማረሚያ ቤት የሚገቡ እናቶች ልጆቻቸውን የሚያቆዩበት ቦታ ባለመኖሩ የመማር የማሰልጠንና የመስራት እድል እንዳልነበራቸው አስታውሰው የተሰሩ ፕሮጀክቶች ይህንን ችግር እንደሚቀርፉም ገልጸዋል።
የተሰሩት የተመረቁት ፕሮጀክቶች በርካታ ፋይዳ አላቸው። አንደኛ የባንኮክ ደንቦች የሚባለውን በተግባር ወደ መሬት ለማውረድ የሚያግዝ ነው።
እናቶች፣ ሴቶች ወደ ማረሚያ ቤት በሚመጡበት ሰዓት ላይ አንዳንዶቹ ከልጆቻቸው ጋር ወደ ማረሚያ ቤት ይመጣሉ። የማረሚያ ቤቶች አዋጆች ደግሞ ልጆች ከእናቶቻቸው ጋር የሚቆዩበትን ገደብ ያስቀምጣል። ነገር ግን ይሄ አማራጭ ባለመኖሩ ምክንያት ልጆች ከእናቶቻቸው ጋር ለዓመታት ማረሚያ ቤት ውስጥ ይቆያሉ። የሚቆዩበት ቦታ ለልጆች አመቺ ሁኔታ አልነበረም። ልጆቹ የሚማሩበት ቦታ አልነበራቸውም። እነዚህ ልጆች እስረኞች አይደሉም፣ ግን የመማር መብት ያላቸው ግን በእንደዚህ በማስተማሪያ ወይ ደግሞ ትምህርት ቤት ባለመኖሩ ምክንያት ይሄንን አያገኙም ነበር። ስለዚህ ልጆቹ የሚውሉበት፣ የሚጫወቱበት፣ የሚያድሩበት ስፍራ እንዲኖራቸው አድርጓል። ስልጠናዎች አሉ። የጋርሜንት አለ፣ የጸጉር አለ። በማህበር ተደራጅቶ ስራዎች ላይ ይሰማራሉ። ቤተ መጻሕፍት ታድሶ መጽሐፍ ተሟልቶ ስራ ጀምሯል። ስለዚህ አንባቢ ዜጎች እንዲሆኑ፣ እንዲረዱ፣ ማመዛዘን እንዲችሉ፣ ክህሎታቸውን እውቀታቸውን እንዲያሳድጉ ይጠቅማል። የማሰልጠኛ ማዕከላቶቹ ከዚህ ቀደም ስራ አጥ የነበሩ፣ የተለያየ ሙያ ስልጠና እድል ያላገኙ skilled ሆኖ እዚህ በሚቆዩበት ሰዓት ላይ በ garment workshop ኡ የሰሩ ገንዘብ ያገኛሉ። በዛ ገንዘብ ደግሞ ልጆቻቸውን ይንከባከባሉ። ከወጡም በኋላ ልጆቻቸውን ሕይወት ለማስቀጠል ከፍተኛ ይጠቅማቸዋልና ለማረምና ማነጽ ከፍተኛ አስተዋጽኦ ነው ያለው።
በኢትዮጵያ የፈረንሳይ አምባሳደር አሌክስ ኢስላሚክ እንደ ኤምባሲ ፕሮጀክቱን አስገንብተው በማስመረቃቸው መደሰታቸውን ገልጸው ይህ የትብብር እና የቁርጠኝነት ማሳያ መሆኑን ተናግረዋል።
I want to say that it's a great honor for me to be with you today in this important occasion. An occasion that marks not only the inauguration of new infrastructures within the Kaliti Women's Prison, more importantly, a milestone in our shared commitment to human dignity, inclusion, and justice.
ዛሬ እዚህ ከእናንተ ጋር በመገኘቴ እጅግ ኩራት ይሰማኛል። የቃሊቲ የሴቶች ማረሚያ ምርቃት ብቻ አድርጌ አላየውም። ይልቁንም ለሰው ልጅ ያለንን ክብር ያሳያል፣ እንዲሁም አካታች ፍትህንም ጭምር። ይሄ ሰፊ ፕሮጀክት በተባባሪ አካላትና ደጋፊዎች እንዲሁም በሰብአዊ መብቶች እና በፌዴራል ማረሚያ ቤት ፍትህ ሚኒስቴርም ጭምር እውን ሆኗል።
Today, I was proud to inaugurate with you three major facilities that we visited today, and that represent also major achievements for all of us.
ዛሬ በጣም ኮርቻለሁ። የተመለከታችሁትና የጎበኘነውን ሶስቱን ማዕከላት በማስመረቄም ደስ ብሎኛል።
ቀጣይ እንግዲህ አንደኛ እንደ ሴቶች ማረሚያና ማረፊያ ማዕከል እንደ ኮሚሽነር እንደ ኮሚሽናችንም ይሄ ማዕከል ለሌሎች እስከ ዓለም አቀፍ እስከ አፍሪካ ድረስ ሞዴል እንዲሆን የማድረግ ዓላማና ራዕይ ሰንቀን ነው እየተጓዝን ያለ ነው። ስለዚህ አሁን ይሄን ተሞክሮ ወደ ክልሎች በፍጥነት የሚዛመትበት ሁኔታ ይኖራል። ከዛ በኋላም አፍሪካ መር የሚለውን ስራ እና ይቻላል ሴቶች ማረሚያ ቤት ውስጥ ሰብአዊ መብታቸው የተከበረ ህጻናቶች፣ እናቶች፣ ነፍሰ ጡር በተፈጥሮ ህጋቸውም አብሮ የተከበረላቸው እናቶች፣ ህጻናቶች ይኖሩበታል። ሲኖሩ ደግሞ በተግባር በዚህ መልኩ እንደሆነ የምናሳይበት ስለሆነ ድንበር ተሻጋሪም ስራ እንዲሆን አድርገን ነው እየሰራን ያለነው።
ሴቶች ክህሎት የሚያገኙበትን የተለያዩ ወርክሾፕን ማቋቋም፣ ስልጠናዎችን መስጠት፣ በማህበር እንዲደራጁ መነሻ ገንዘብ መስጠት። Garment እዚህ ብቻ አይደለም፣ የአባሳሚል ተብሎ ወደሚጠራውም ትልቅ workshop የ garment workshop አቋቁመናል። ይሄንን በተመሳሳይ ወደ ጅማ ላይ ይሄንን አቋቁመናል። ሸገር ማረሚያ ቤት የኦሮሚያ ላይ አቋቁመናል። አምቦን በተመሳሳይ አድርገናል። ደብረ ብርሃንን ወስደናል። በቅርቡ ደግሞ ወደ ሌሎች ክልሎችም ለማስፋት እየሰራን ነው። ስለዚህ እንደሚታወቀው የማረሚያ ቤቱ ዋናው ሚና ሶስት ነገሮች ናቸው። አንደኛው የተቋሙን ደህንነት መጠበቅ ነው። የታራሚውን ደህንነት መጠበቅ ነው። ሁለተኛ አርሞና አንጾ መመለስ ነው። ሶስተኛ ሰብአዊ ክብራቸውን መጠበቅ ነው። ስለዚህ የታራሚው ሰብአዊ መብትን ሊያስጠብቁ የሚችሉ፣ የማረምና የማነጽ ስራ የበለጠ ሊያጎለብቱ የሚችሉ፣ ከወጡ በኋላ ወደ ማህበረሰብ የሚመለሱ ሰዎች ዳግም ወንጀል ሰርቶ ወደ ማረሚያ ቤት የማይመለሱ ዜጎች ማፍራት እንዲቻል በዚህ ዙሪያ ላይ ከፍተኛ ስራዎችን እንሰራለን። ይሄ ስራ ወደ የክልሎቹ መስፋፋት አለበት። ይሄ አንድ በቀጣይ አተኩረን የምንሰራበት ነው። እዚህም ቢሆን ገና የሚቀሩ ስራዎች አሉ። አሁን ወጣት አጥፊዎች፣ ጥፋተኞች ከአዋቂዎች ጋር ነው ተቀላቅለው የሚውሉት የሚያድሩት። ስለዚህ እነሱ መለየት አለበት። እሱ ላይ አተኩረን እንሰራለን። ከዛ ውጪ እዚህ ጋር የተጀመረው እንደ ምሳሌ ሆኖ እንደ መነሻ ሆኖ ያንን ደግሞ ልምድን ወደ ሌሎች ክልሎችም ለማስፋፋት ከፈረንሳይ ኤምባሲ ጋርም ከሌሎች partner ኦች ጋርም በጣም እየተነጋገርን ነው የነበረውና ይሄን ለማስፋት ታቅዷል ማለት ነው።
ደስ ብሎናል። ለልጆቹም ደግሞ አንደኛ ትምህርት መማራቸው፣ ሁለተኛ ዩኒፎርም አይታችሁ ሊሆን ይችላል። ልክ ውጭ ላይ እንዳለው vibe እዚህ ማረሚያ ቤት ውስጥ ዩኒፎርም ለብሰው ትምህርታቸውን ተምረው ያለው ነገር በጣም ደስ ይላል። እጅግ በጣም ደስ የሚል ነው። አሁን ላይ ባለንበት ማረሚያ ቤት ሳይሆን ዩኒቨርሲቲ ማለት ይቻላል፣ ለእኛም ጭምር ማለት ነው። እየተደረገ ያለው ነገር በጣም ያስደስታል። ጥሩ የሆነ ነገር ነው እያየን ያለ ነው።
በቃላት ከምገልጸው በላይ ነው የተሰማኝ ደስታ። የተለያዩ library ዎች ሰው በንባብ ራሱን አበልጽጎ የተሻለ ማንነትና ስነ ምግባር ኑሮን እንድንወጣ የሆነበት ቀን ነበርና በጣም ደስ ብሎኛል። ከዛ ባለፈ ደግሞ ህጻናቶችን ተኮር ያደረገ ለህጻናቶች መማሪያ ትምህርት ቤት፣ ማደሪያ፣ ምኝታቸው ሁሉ ነገር የተሟላለት በመሆኑ በተለይ ህጻናቶች ላይም በመሰራቱ በጣም ደስ ብሎኛል።
በምረቃ ስነ ስርዓቱ የሃይማኖት አባቶች፣ ሚኒስትሮች፣ ሚኒስትር ዴኤታዎች፣ የተለያዩ ተቋማት የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች የታደሙ ሲሆን በህፃናት መኖሪያ መንደሩ ግንባታም ይሁን ለስራው ስኬታማ አስተዋጽኦ ያበረከቱ አካላት እውቅናና ሽልማት ተበርክቶላቸዋል።
ቆይታችሁ ከኛ ጋር ሆኖ እየተከታተላችሁን ስላላችሁ በድጋሚ እጅግ አድርገን እናመሰግናለን። ተወዳጅ ነው እንዲሁም አስተማሪ ነው። የህግ ታራሚዎች ከያሉባቸው ማዕከላት ግለ ታሪካቸውን፣ የህይወት ጊዜ ቆይታቸውን፣ በማረሚያ ቤት ውስጥ ያለውን ያጋሩናል። የፌዴራል ማረሚያ ቤት ኮሚሽንም እንግዲህ የህግ ታራሚዎችን ተቀብሎ መሰረታዊ ፍላጎታቸውን ከማሟላት ባሻገር እንደየፍላጎታቸው የሙያ ባለቤት እንዲሆኑ ያደርጋል። የህግ ታራሚዎችም በዚህ ሙያ ዘርፍ ላይ ተሰማርተው እንደየሙያቸው ውጤታማና አምራች ዜጋ ይሆናሉ ማለት ነው። ለዛሬም ከአንድ ታራሚ ጋር ቆይታ አድርገናል። እሱን ተከታትለን እንመለሳለን።
የህግ ታራሚ ተስፋዬ ሙልጌታ እባላለሁ። የፌዴራል ታራሚ ነኝ። በዝውውር ወደ ሆሳዕና ማደቡብ ሆሳዕና ማረሚያ ቤት መጥቻለሁ። የቆይታ ጊዜ ወደ 5 ዓመት አካባቢ ሆኖኛል። አሁን ዛሬ እኛ በማነጽና ማረም ውስጥ የምንገኝ ታራሚዎች ምን አይነት በማረሚያ ቆይታችን ምን አይነት ስራ ውስጥ እንደነበርንና ምን እያደረግን እንደሆነ በትንሹ ለማስተዋወቅ እሞክራለሁ። ጥጥ እርባታ እኔ ስጀምረው የመጀመሪያው ስልጠናውን ነው የወሰድኩትኝ። የክህሎት ስልጠናውን ወስጃለሁ። የክህሎት ስልጠናው ምንድን ነው? ጥጥ ከእንቁላል ጀምሮ process ኡ እንዴት ወደ ጥጥነት ውጤትነት እንደሚሰጥ ነው የተገነዘብነው። የመጀመሪያው አካሄዳችን እንቁላሉን ነው እኛ ከአርባ ምንጭ ወይ ደግሞ ከግንቢቹ በሁለት ቦታ ላይ በማስመጣት ወደ 3000 እንቁላሎችን በማስመጣት ትሉን ማሳደግ የጀመርነው ማለት ነው። ትሉን እያሳደግን እንደምታዩት ወደ ትልቅነት ይሄ ቢጫነት እስኪቀየር እስኪበስል ድረስ ጉኖ ቅጠል በመስጠት ልክ ቢጫ ሲሆን ሲደርስ እንደምታዩት በዚህ ፓኬጅ ውስጥ ወይ ደግሞ በዚህ ወረቀት ውስጥ በመክተት ውስጡ ላይ ጥጥ እንዲሰጥ እናደርገዋለን፣ ወይ ደግሞ ውስጡ ላይ የጥጥ ውጤቶችን እንዲሰጥ እናደርገዋለን። ይሄ የጥጥ ውጤት ሲጨርስ ከ21 ቀን በኋላ በማውጣት ውስጡ ላይ እንደዚህ አይነት የሚያምር ጥጦችን ያመርትልናል ማለት ነው። ይህንም በሁለት አይነት መልኩ ነው የምናገኘው። አንደኛ ቢራቢሮ እናደርገዋለን። እንደምታዩቸው ቢራቢሮቹ አንዷ ቢራቢሮ ከ300 እስከ 600 እንቁላሎችን ትሰጣለች ማለት ወይ ደግሞ ጫጩቶችን ትጥለናለች፣ እንቁላሎችን ማለት ነው። ትፈለፍለን ትሎችን ትጥለናለች። እነዚህ ቢራቢሮዎች ከ300 እስከ 600 ከጣሉ በኋላ እኛውም ምርቱ አለን፣ ዘሩ አለን፣ እንዲሁም እንቁላል ሁሉ በመሸጥ ላይ እንገኛለን። ስለዚህ አሁን ምንድነው እኛ እያደረግን ያለነው? አንደኛ እንቁላል እንሸጣለን፣ ሁለተኛ ጥጡን ራሱን እንሸጣለን፣ ሶስተኛ ደግሞ ጥጡን ወደ ክርነት ቀይረን አሁን ባለው የመጨረሻ finishing ስራችን ላይ ወደ ጋቢና ነጠላነት እንጠቀማለን ማለት ነው። ይሄ እዚህ ውስጥ በብዛት እንደዚህ እያደረግን የምናስቀምጠው ልክ እንደ ሸረሪት ድር ነው አካሄዱ። ጥጥ ሲሰራ ምንድነው የምናደርገው? ቢጫ ከሆነ በኋላ ምን እናደርጋለን? እዚህ ውስጥ ነው የምንከተው፣ ውስጡ ነው የምንከተው። ውስጡ ከተን በማሸግ እንደዚህ በማሸግ ነው የምናቆየው። ከ21 ቀን በኋላ እንደምታዩት አሁን ፈትቼ ላሳያችኋለሁ። ውስጡ ላይ ጥጥ ነው የሚሰራው ማለት ነው። ይሄ አሁን ጥጥ ሰርቷል ማለት ነው። ይቺ እንግዲህ በ21 ቀን ውስጥ ነው። 5 በ5 ወይ ደግሞ 4 በ4 የሆነ ቤት ውስጥ በቀላል ነገር የሚሰራ ስራ ነው። ስለዚህ እኔ ስገባበት ወይ ደግሞ እኛ ስንገባበት ምንድነው አድካሚነቱ መካከለኛ ሆኖ profit ኡ ግን ጥሩ የሆነ ገቢ ነው ብዬ ነው የማስበው ጥጥ እርባታ ማለት ነው። ስለዚህ እኛ በትንሽ ጥጥ ነው ወይ ደግሞ ትል ነው የጀመርነው። አሁን እንደምታዩት በጣም ብዛት የሆነ ኩንታል ጥጦችን ነው በማምረት ላይ የምንገኘው።
እንግዲህ ብዙ ጊዜ በሕግ ጥላ ስር ስንገባ ራሳችንን እንድንመለከት ያደርገናል። ራሳችንን እንድንጎበኝ ያደርገናል። የጥሞና ጊዜዎችን እንዲኖር ያደርገናል። ማረሚያ ቤት በእርግጥ ያስተምራል፣ ይመክራል። ባለው ነገር ላይ ወደ ስራ የገባንበት system ራሳችን በጥሞና ውጩ ላይ ስንሄድ በጥንቃቄ መሄድ እንዳለብን፣ ተጠንቅቀን መራመድ እንዳለብን ያሳየን አንዱ የህይወት አካሌ ነው። ብታሰርም ባለኝ በተሰጠኝ እድል ተነስቼ ወደ ስራ system ኡ የመግባት፣ እኔንም መሰል ጓደኞቼንም ወደ ስራ የማነጽና የመግባት ፍላጎት ተነሳሽነቱን ይዤ ነው። አሁን እንደምታዩት እንደታሰርኩ ሳይሆን አንደኛ ጊዜን የእስራት ጊዜን እንዲሄድልኝ ያደርጋል። ሁለተኛ ታስሬም የስራ እውቀቶችን የማገኝበትና እንዲሁም ስወጣ system ውስጥ ወጥቼ ስራ ውስጥ የምገባበት መንገዶችን ነው ያተረፈልኝ። በተቻለ መጠን ስራ ውስጥ ነው የምናሳልፈው። ለምሳሌ ጠዋት ቁርስ ከበላን በኋላ ምሳ ሰዓት ላይ እስከ ምሳ ሰዓት ባሉ ጊዜያቶች ውስጥ ከዚህ ከጥጥ እርባታው ጋር ነው ብዙ እኔና መሰል ጓደኞች የምናሳልፈው። ምሳ ከበላን በኋላም ከሰዓት ላይ የተወሰነ እንደዚህ እንደ ቡና ነገሮች ከጠጣን በኋላ የመጽሐፍ የማንበብ ደግሞ ጊዜያቶች አሉን። Library አለ። እዛ በመግባት መጽሐፎችን በማንበብ ራሳችንንም እውቀታችንን የምናዳበርበትን ነገር 1 ሰዓት 2 ሰዓት ከሰዓት ላይ የ library ሰዓታችንን እናሳልፋለን። ማታ ላይ ወደ 10 ሰዓት አካባቢ ላይ ምግብ መስጠት ስላለብን ለጥጦቹ በመስጠት ማረሚያ ቤቱ በሰጠን እንትን busy ሆነን መዋልን ነው። ለምን የጊዜ ስርዓት ጊዜያችንን ተግባራዊና ስራ ውስጥ በማሳለፍ በተሰጠን እድል ራሳችንን በስራ ጠምደን ነው የምንውለው። ለምን የስራ ጊዜያችንን እንዳናስታውስ፣ የመሰልቸት ነገር እስራቱ እንዳይመጣ እንትን ውስጣችን ላይ እንዳያዳብርብን በማረሚያ ቤቱ በሰጠን የስራ እድል ስራችንን ሳናስታውስ ታንጸን ታርመን እንዴት መውጣት እንዳለብን እና ለወደፊትም ስንወጣ ቤተሰቦቻችንን፣ ህብረተሰቡን፣ አገራችን እንዴት ማገልገል እንዳለብን ተምረን የምንወጣበትና በስራ የምናሳልፍበት ጊዜ ነው።
መልካም ቆይታ። ማረሚያ ቤቶችን የትምህርት፣ የምርምርና የልህቀት ማዕከል ለማድረግ እንሰራለን የዛሬ መልእክታችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቀጣይ ሳምንት እንዲሁ በሌሎች ዝግጅቶች እንገናኛለን። ፕሮግራሙን እየመራሁ አብሬያችሁ ቆይታ ያደረግኩት እኔ ኮንስታብል ቅድስት ጸጌ ነበርኩኝ። የሳምንት ሰው ይበለን።